ጤና ይስጥልን። ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57 ነው።
ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑን።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ ላይ ተገኝተው በአገሪቱ ወቅታዊ ጉዳዮችና በምክር ቤቱ አባላት ለቀረቡላቸው ጥያቄዎች ከሰጡት ማብራሪያ ላይ የተወሰደውን ነበር። በአርዕስተ ዜናነት ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። የሰዓቱ የአገር ውስጥ ዜናዎቻችንም በዚሁ ላይ ያተኩራሉ። ከኛ ጋር ሁኑ። የታገቱ ተማሪዎችን በተመለከተ ኃላፊነት የሚወስድ አካል አለመኖሩ ችግሩን ለመፍታት አዳጋች እንዳደረገው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከእገታው ጋር በተያያዘ የሞተ ሰው እንደሌለም አረጋግጠዋል። ጠቅላይ ሚኒስትር አብይ በወቅታዊ ጉዳዮች ላይ ለሕዝብ ተወካዮች ምክር ቤት ማብራሪያ ሰጥተዋል። ኢዮም ሞገስ ተከታትሎታል።
አመሰግናለሁ።
ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ገለጻ ወቅታዊና ሌሎች ሀገራዊ ጉዳዮችን ዳስሰዋል። ጠቅላይ ሚኒስትር አብይ የተማሪዎችን እገታ በተመለከተ በሰጡት ማብራሪያ ስለ እገታው ኃላፊነት የሚወስድ አካል ባለመገኘቱ ጉዳዩን እንዳወሳሰበው ገልጸዋል።
ቦኮ ሀራም ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። አልቃይዳ ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። በእኛ case እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱን የገለጠ የተደራጀ ኃይል የለም። ጥፋተኛው ቢጠሩት የማይሰማ፣ ካለበት የማይናገር በመሆኑ ጉዳዩን ውስብስብ እንዳሻን መናገር እንዳንችል፣ እንዳሻን በመናገራችንም የሰው ሕይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ፣ በሰላም ሚኒስትር፣ በከፍተኛ የስራ ኃላፊዎች ከሁሉም የጸጥታ ተቋማት ተውጣቶ ኮሚቴ ሰፊ ስራ ሲሰራ ነበር። መላ finding ኣቸውን ውጤታቸውን በደረሱበት ጊዜ ለሕዝብ እንደሚያሳውቁ ተስፋ አለኝ።
ሆኖም በእገታው ምክንያት የደረሰ የሕይወት ጉዳት ስለመኖሩ የሚያሳይ መረጃ የለም ብለዋል ጠቅላይ ሚኒስትሩ።
ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑን፣ እስካሁን ድረስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። መታገታቸውን እኔ አገትኩ የሚል ኃይል የለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉ ደግሞ እንዳይባል ልጆቹ ቤተሰብ ጋር ያልደረሱ አሉ። ሳይጎዱ እንደተጎዱ የሚነገረው እንደተጠበቀ ሆኖ ግን በውል የት እንዳሉ የማይታወቁ ግለሰቦች ደግሞ አሉ።
በጉዳዩ ላይ ለመንግስት ከሚደርሱ የተለያዩ መረጃዎች በመነሳት በፍጥነት ድምዳሜ ላይ ላለመድረስ ጥንቃቄ መደረጉንም ጠቅላይ ሚኒስትሩ ገልጸዋል።
መጀመሪያ ተይዘዋል፣ ከዚያ ተፈተዋል ከተባለ በኋላ አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጡ ሰዎች ያሉበት መሆኑ፣ ተማሪ ሆነውም አንዳንዶቹ ከተባለው ስፍራ ውጪ መኖራቸውን የሚያመላክት መረጃ በመኖሩ፣ መከላከያም አስሶ ምንም የለም በማለቱ በመንግስት በኩል በፍጥነት የታገቱ የሉም የሚል ድምዳሜ ወደ መውሰድ የሚያስችል ግፊቶች ነበሩ። ነገር ግን በእኛ በኩል የነበረው ምላሽ እያንዳንዱ ዜጋ ወደ ሱዳን ተሰዶም ይሁን ታግቶም ይሁን ተደብቆም ይሁን አድራሻው እስኪታወቅ ወላጅ ስላለ እናት ስላለች አልታገተም የሚል መልስ በፍጥነት መዘገቡ ተገቢ ነው ብለን አላመንም።
እገታውን በተመለከተ መረጃዎችን በፍጥነት ማድረስ ያለውን ተጽዕኖ በመገመት በመንግስት በኩል ቁጥብነት እንደነበረም ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት አባላት አስረድተዋል።
መንግስት ባለው አቅምና ኃይል ልክ ባልተሟላ መረጃ ጠንከር ያለ መግለጫ በሚሰጥበት ጊዜ ያልተደራጁ ግለሰቦች ያደረጉት እገታ ከሆነ፣ ራሳቸውን ለማዳን ታጋቾችን አደጋ ውስጥ ሊከቱ ይችላሉ፣ ሊገሉ ይችላሉ። የእኛ ዋና ፍላጎት ምንም ሰው ሳይሞት በሕይወት እንዲገኝ ስለሆነ ከመናገር ይልቅ በሕይወት የማስገኘቱን ስራ የማሳለጡ ጉዳይ ቅድሚያ የተሰጠው እንደነበረ።
በምዕራብ ኦሮሚያ የተለያዩ አካባቢዎች ያለውን የኔትወርክ መቋረጥ በተመለከተ በቀጣይ በሚከናወኑ ተግባራት ዳግም ወደ ስራ እንደሚመለስ ጠቅላይ ሚኒስትሩ ገልጸዋል።
በተለያዩ አካባቢዎች በህገወጥ መንገድ ሲዘዋወሩ የሚያዙ የውጭ ምንዛሬዎችና ሌሎች ሀብቶች ወደ ብሔራዊ ባንክ እየገቡ መሆኑን የገለጹት ጠቅላይ ሚኒስትር አብይ በተያዙ ሀብቶች ላይ ምዝበራ መፈጸሙን የሚያሳይ መረጃ አልተገኘም ሲሉ በህዝብ ተወካዮች ምክር ቤት ተናግረዋል።
በየጊዜው በጉምሩክ አንዳንድ ኬላዎች በከተማ ውስጥም በሚደረግ ክትትል የሚያዙ መሳሪያዎች፣ ወርቆች፣ ዶላሮች አሉ። እኔ ባለኝ ሪፖርት እስካሁን 14 ኪሎ ግራም ወርቅ እና ወደ 22.9 ሚሊዮን ዶላር National Bank ገብቷል። ተይዞ ባንክ ያልገባ እኔ የማውቀው ሀብት የለም። ምናልባት መረጃ ካላችሁ መረጃውን መስጠት ጥሩ ይሆናል። እስካሁን የተያዘው ግን ለብሔራዊ ባንክ ገቢ የሆነ ነው። በመሀል ምዝበራ ተደርጎ እንደሆነ ህዝቡ ወይም እናንተ መረጃ ካላችሁ ለሚመለከተው አካል በማቅረብ በጋራ ሆነን መያዝ ይኖርብናል። እስካሁን ባለው መረጃ ግን የተያዙትና እኛ የምናውቃቸው የብሔራዊ ባንክ የገቡ መሆናቸውን እንዲታወቅ ነው።
በዛሬው የሕዝብ ተወካዮች ምክር ቤት ልዩ ስብሰባ ወቅታዊ የሀገሪቱ የፖለቲካ ሁኔታና የመንግስትን አቋም አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር አብይ ጥያቄዎች ቀርበው ምላሽና ማብራሪያ ተሰጥቶባቸዋል። ይህንን የተከታተለው ተመስገን ሽፈራው ነው።
ጠቅላይ ሚኒስትር አብይ አህመድ ዛሬ ከሕዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታ ጥያቄ ሲቀርብባቸውና ማብራሪያ ሲሰጥባቸው ከቆዩ አንኳር ርዕሰ ጉዳዮች መካከል በሀገሪቱ ያለው የፖለቲካ ጉዳይ ዋነኛው ነበር። በሰላምና መረጋጋት፣ በሀገረ መንግስት ግንባታና በወቅታዊ ሀገራዊ ጉዳዮች ላይ የመንግስት ምልከታን በስፋት ያብራሩት ጠቅላይ ሚኒስትሩም በሀገሪቱ ያለው ለውጥ ጅምሮ በተወሳሰበና ለውጡን በሚገዳደር ኔትወርክ የተተበተበ እንደነበር በማስታወስ ለጥያቄዎች መልስ ሰጥቷል።
ዘርፈ ብዙ የሆኑ ችግሮች እና ውስብስብ ተግዳሮቶች የነበረባት ሀገር ለውጡን ስንጀምር አንዱ አዳጋች ነገር የነበረው ቀድሞ በነበረው መንግስታችን የተወሳሰቡ ጥልፍልፍ ትስስሮች፣ ያልተገቡ ኔትወርኮች ሀገረ መንግስቱን በግለሰቦችና ቡድኖች እጅ የጣለ ነበር። State capture የምንለው ኢትዮጵያ ውስጥ ያጋጠመ ነበር።
የለውጡን ቀጣይነት ለማረጋገጥ መንግስት የተቋም ግንባታ ላይ ትኩረት አድርጎ እየሰራ መቆየቱን ጠቅላይ ሚኒስትሩ አንስቷል። የፍትህ ተቋማቱን የደህንነትና የፖሊስ አሰራርን በማዘመን በማሻሻያ ሂደት እንዲያልፍ ከማድረግ አንስቶ በጠቅላይ ሚኒስትሩ አገላለጽ አዲሱ የወይን ጠጅ ብለው የጠሩትን ለውጥ ወደ አዲሱ አቁማዳ የመጨመር ስራ እየሰሩ መቆየታቸውን አንስቷል።
የብዙ ችግሮች ምንጭ፣ ኢትዮጵያ ውስጥ ለነበሩ አብዛኛው ችግሮች ዋነኛው ምንጭ የነበረው ራሱ ገዢው ፓርቲ ነው። ገዢው ፓርቲ አዲስ ከለውጥ ጋር የመጣውን ሀሳብ ተሸክሞ መከወን እንዲችል አዲሱን ወይን ጠጅ በአዲስ አቁማዳ ማዘጋጀት የግድ ነበር። አሮጌው አቁማዳ አዲሱ ወይን በተሟላ ደረጃ ተሸክሞ መከወን የሚያስችለው የውስጥ ጤንነት ስላልነበረው።
በፌዴራልና በክልሎች መካከል ህገ መንግስታዊ መሰረቱን የጠበቀ ግንኙነት እንዳለና ሀገሪቱን ከጥፋት የመታደግ ስራ ከውጭም ከውስጥም ያሉ የጥፋት ኃይሎችን የመቆጣጠር ስራ በሰፊውና ውጤታማ በሆነ መልኩ መሰራቱን አንስቷል። አሁን ላይ ያለው የሀገሪቱ ሁኔታ እጅግ ጥንቃቄ የሚፈልግ እንደሆነ፣ ነገር ግን በውጤታማነት ይታለፋል ብለው እንደሚያምኑም ለምክር ቤቱ አባላት ጠቅላይ ሚኒስትሩ ተናግሯል።
አሁን ያለንበት stage ተቋም መገንባትና አገረ መንግስቱን ማስቀጠል የሚችል፣ በሁለት እግሩ የቆመ፣ ስራውን የሚያውቅና የሚከውን ተቋም መፍጠር አሁን የለውጥ ኃይልና መንግስት ያለበት stage የሞት የሽረት የመጨረሻው ከፍተኛ ፈተና የተሞላ ወቅት መሆኑን መገንዘብ ያስፈልጋል።
በህዝብ የተመረጠ ፓርቲ መብትና የብልጽግና ፓርቲ መሪነት ህጋዊነትን በተመለከተም ጠቅላይ ሚኒስትሩ ለቀረበላቸው ጥያቄ ማብራሪያ ሰጥተዋል።
በምርጫ ህጉ አንድ ፓርቲ ከሌሎች ፓርቲዎች ጋር ህብረት ሲያደርግ ቀድሞ የፓርቲውን ሁለንተናዊ ነገር ይወርሳል። ፕሮስፔሪቲ ፓርቲ ወርሶ ገዢው ፓርቲ ፕሮስፔሪቲ ፓርቲ ነው። መደናገር አያስፈልግም በዚህ ጉዳይ። የኢትዮጵያ ገዢ ፓርቲ ፕሮስፔሪቲ ፓርቲ ነው። ህዝብ የመረጠው እናንተን ነው። እናንተ ውስጥ አብላጫ ድምፅ ያለው የትኛውን ፓርቲ መንግስት መመስረት ይችላል። ፕሮስፔሪቲ ፓርቲ በምክር ቤት አብላጫ ድምፅ ስላለው መንግስት እሱ ነው። በትግራይ ክልል TPLF አብላጫ ድምፅ ስላለው መንግስት TPLF። በትግራይ ክልልና በፌዴራል መንግስት መካከል ህጋዊ የሆነ ትስስሮች እና የስራ ግንኙነቶች ይኖራሉ።
የህወሀት ኃላፊዎችና አመራሮች ከማዕከላዊ መንግስት እየተገፉ ነው፣ ይህም ሆን ተብሎ በሚመስል መልኩ እየተፈጸመ ነው በሚል ከምክር ቤቱ አባላት ለጠቅላይ ሚኒስትሩ ጥያቄ የቀረበላቸው ሲሆን ጠቅላይ ሚኒስትሩም ሀገራዊ እውነታውን ያላገናዘበና ተጨባጭ ቁም ነገሩን የሳተ ነው ሲሉ መልስ ሰጥተዋል።
አንድ ሚኒስትር ተነስተዋል ከስራቸው። ከ10 ምናምን በላይ ሚኒስትር ዴታዎች አሉን፣ አንድም አልተነሳም። ፌዴሬሽን ምክር ቤት አፈ ጉባኤ ያሉን ያውም 10 አስፈጻሚ ናቸው፣ አልተነኩም። ሌላ ሚኒስትር አሉን፣ አልተነኩም። የትግራይ ሰዎች ተጎዱ ከሆነ ድሮም በካቢኔ የነበራቸው ቁጥር አሁንም እዛው ነው ያለው። ወደፊትም ፕሮስፔሪቲም ይሁን ሌላ ሰው የትግራይን ህዝብ እንደ ህዝብ ያገለለ መንግስት ኢትዮጵያ ውስጥ መፍጠር አይቻልም። የሚያስብ ካለም ስህተት ነው። የትግራይ ህዝብ በኢትዮጵያ መንግስት ውስጥ ለመሳተፍ ሙሉ ሙሉ ብቃት እና መብት አለው። ይሄን አናስብም። አብረን ስለኖርን ወደፊትም አብረን ልንሰራ እንደምንችል ስለምናስብ እንደ ተቃዋሚ ብናስብ ኖሮ የፕሮስፔሪቲ ፓርቲ የፈለገውን ሰው ካቢኔ ማደራጀት ይችላል። ጥርጣሬ እንዳይገባችሁ በዚህ መንግስት ማድረግ አይችልም ካለ ፓርላማው ጠቅላይ ሚኒስትሩን ጠርቶ ማውረድ ይችላል። መብታችሁ ነው ይሄ። ጠቅላይ ሚኒስትሩን ከመረጣችሁ የራሱን ካቢኔ ማደራጀት ግን ህገ መንግስታዊ ስልጣኑ ነው።
ምርጫን በሚመለከት ከምክር ቤቱ ለተነሳው ጥያቄ ሀገራዊ ምርጫን ስኬታማ ለማድረግ እንደ መንግስት ምርጫ ቦርድን ከመደገፍ ባለፈ በአዋጅና ሕግ ዝግጅቶች ላይ መንግስት ምንም ድርሻ እንዳልነበረው ነው ጠቅላይ ሚኒስትር አብይ የተናገሩት።
የምርጫ ቦርድ ተጠሪነቱ ለምክር ቤቱ ነው። የምርጫ ቦርድ የህግ ማሻሻያ ሲያደርግ በኢትዮጵያ ለመጀመሪያ ጊዜ ካቢኔ ሳያየው በቀጥታ ምርጫ ቦርድ የራሱ ማሻሻያ አዋጅ ለእናንተ ነው ያቀረበው። እኔ እንደ ማንኛውም ዜጋ ክርክሩን በሚዲያ ከመስማት ውጪ ደንቡ ተልኮልኝ በካቢኔ ተወያይቼ ረቂቅ አዋጅ እንደሌላው አዋጅ አጽድቄ አላኩላችሁ። ምርጫ ቦርድን እንደ መንግስት በቢሮ በበጀት በሚያስፈልግ ነገር የጠየቅነውን በሙሉ አግዘናል። በህግ ጉዳይ እጃችን አላስገባንም። ህጉ የሚታይበት ተቃዋሚዎች፣ ተፎካካሪዎች የሚያነሱት ማንኛውም ጉዳይ ካለ በቀጥታ እናንተን የሚመለከት ይሆናል።
የምርጫ የጊዜ ሰሌዳን አስመልክቶ ውሳኔው የምርጫ ቦርድ ነው ያሉት ጠቅላይ ሚኒስትር አብይ በህገ መንግስቱ መሰረት ምርጫው ቀጣይ ባሉት ጊዜያት ይከናወናል ብለው እንደሚጠብቁም ተናግረዋል።
የምርጫ ጊዜውን በሚመለከት ግን የምርጫ ቦርድ መንግስት ከመመስረቱ አንድ ወር ቀድሞ ምርጫ መፈጸም አለበት። ያ ጊዜ ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣ ሐምሌ ሊሆን ይችላል፣ ነሐሴ ሊሆን ይችላል። ከዚያ ጊዜ በኋላ ግን አይቻልም። አንድ ወር ቀድሞ መፈጸም አለበት። ይህ ህገ መንግስታዊ ነው። ግንቦት ነው የሚሻለው፣ ሰኔ ነው የሚሻለው የሚለውን ምርጫ ቦርድ ከፓርቲዎች ጋር ተነጋግሮ የሚወስነው ይሆናል።
በዕዳ ጫና ስጋት ውስጥ የነበረው የኢትዮጵያ ኢኮኖሚ እንዲያገግም የተሰሩ ስራዎች ውጤት ማምጣታቸውንም ነው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ማብራሪያቸው ላይ የተናገሩት። ብድር የመመለስ አቅም የላችሁም በሚል ብድር የሚከለክሉ ዓለም አቀፍ ተቋማት እንኳ ሀሳባቸውን መቀየር መጀመራቸው ደግሞ ለኢኮኖሚው መነቃቃት ማሳያ ብለውታል። ንብረት የተሆነ
ከ2 ዓመት በፊት የነበረውን የኢትዮጵያ የኢኮኖሚ እድገት በዕዳ ጫና ስጋት ምክንያት የሰመጠ መርከብን ይመስል ነበር ያሉት ጠቅላይ ሚኒስትር አብይ አህመድ አሁን ላይ መንሳፈፍ ስለመጀመሩ ተናግረዋል።
የተንሳፈፈችው ሀገር አልፎ አልፎ ወጨፎ፣ አልፎ አልፎ ንፋስ እየመጣ በፈለገችው ፍጥነት እንዳትጓዝ ለማድረግ ሙከራ የሚደረግ ቢሆንም መርከቧ ግን ከመስመጥ መንሳፈፍ ደረጃ መድረሷ ዓለም በሙያ ካለ ችግር መመስከር የሚችለው ነው።
የመንግስት የልማት ድርጅቶችን ወደ ግል የማዛወር ሀሳብ የመጣው ኢኮኖሚውን ከገባበት የዕዳ ጫና ለማላቀቅ አዳዲስ ሀብትና እውቀት ይዘው የሚመጡ ባለሀብቶችን ለመጠቀም ታስቦ ስለመሆኑም ጠቅላይ ሚኒስትሩ ጠቅሰዋል።
ኢትዮጵያ ከፍተኛ የዕዳ ጫና ያለባት ሀገር ስለሆነች ተጨማሪ ብድር ለማግኘት የማትችልበት ደረጃ ደርሳ ነበር። ተጨማሪ ብድር መውሰድ ስለማትችል ያለውን ሀብት redirect አድርጎ በመንግስት ኩባንያዎች ኢንቨስትመንት ማስኬድም የራሱ ውስንነት ስለነበረው አዲስ ካፒታል፣ አዲስ እውቀት የሚያመጡ ኃይሎች ካሉ በር መክፈት ግዴታ ነበር።
ሆኖም ባለፉት 20 ዓመታት 287 የልማት ድርጅቶች በ49.2 ቢሊዮን ብር ለግል ባለሀብቱ መዛወራቸውን የጠቀሱት ጠቅላይ ሚኒስትሩ እርሳቸው ወደ ስልጣን ከመጡ በኋላ ለግል ባለሀብቱ የተሸጠ አንድም ድርጅት የለም ብለዋል።
ከለውጥ በኋላ ግን ተጨማሪ ውሳኔ የወሰን ቢሆንም አንድ አልተዘዋወረም። ለምን? ቀደም ሲል በመንግስት እጅ ተይዘው የነበሩ የልማት ድርጅቶች ብዙ ተቃውሞ ይነሳባቸዋል። በ clique፣ በጓደኝነት፣ በዝምድና፣ በ corruption ተዘዋውረዋል የሚል ስሞታ ይነሳል። ለምሳሌ አንዱን እንኳን ብጠቅስሎት የአምቦ የኢትዮጵያ ሆቴል በዚያ መንገድ ተሽጧል ብሎ የአምቦ ሕዝብ ያማራል። የአምቦ የኢትዮጵያ ሆቴል ከመሸጡ በፊት መንግስት እጅ እያለና ከተሸጠ በኋላ ምንም አይነት ተጨማሪ ኢንቨስትመንት፣ ምንም አይነት አዲስ ቅጥር value add ሳያደርግ የተዘዋወረ ነው የሚል ይነሳል። እዛው አምቦ አካባቢ ተጨማሪ የሚነሱ አሉ፣ ሌሎች አካባቢ እንደዚሁ። ያ ስሞታ እንዳይፈጠር
በዕዳ ጫና ስጋት ውስጥ የነበረው የኢትዮጵያ ኢኮኖሚ ማገገም ስለመጀመሩም ተጓተው የነበሩ ትላልቅ ፕሮጀክቶችን በቀላሉ ማጠናቀቅ እንደተቻለ የጠቀሱት ጠቅላይ ሚኒስትሩ ኢንዱስትሪ ፓርኮችን ለአብነት አንስተዋል።
ከለውጥ በፊት 12 የተጀመሩ industrial ፓርኮች አሉ። አራት ተጠናቀው ነበር፣ ስምንት አላለቁም። ከለውጡ በኋላ ስምንቱንም ግንባታቸውን ባስቀመጥነው ጊዜ አጠናቀናል። ባህር ዳር ላይ ከከተማው ጋር ተያይዞ ሙሉ በሙሉ ወደ ስራ ማስገባት ጉዳይ ገና ቢሆንም አብዛኛዎቹ ሰው ቀጥረው investor ቦታ ወስዶባቸው ስራ ጀምረዋል።
ተቋሞች ለረጅም ዓመታት መክፈል ያልቻሉትን ዕዳ ከለውጡ በኋላ እየከፈሉ መሆኑ ደግሞ በኢኮኖሚው ላይ ለውጦችን ስለማስመዝገባችን ምስክሮች ናቸው ያሉት ጠቅላይ ሚኒስትር አብይ ኢትዮ ቴሌኮምን በምሳሌነት አቅርበዋል።
ከለውጡ በኋላ ቴሌኮም ስንገመግም በጥቂት ሳምንታት ተጨማሪ ኢንቨስትመንት ካላደረግን በስተቀረ ቴሌኮም አሁን ያለውን ኔትወርክ መሸከም የሚችል ብቃት የለውም የሚል ግምገማ ነበር። ይህን ለመቀየር ከዕዳ አንጻር 14.8 ቢሊየን ብር ቴሌኮም ብቻ ዕዳ ከፍሏል።
ገቢን በመሰብሰብ ረገድም ቢሆን ትልቅ ውጤት ስለመመዝገቡ ማሳያ ሆኖ የቀረበው በ6 ወር ውስጥ የተሰበሰበው 127 ቢሊዮን ብር ሲሆን ይህም ከእቅዱ የ2% ብልጫ አለው ተብሏል። ከተያዘለት ጊዜ በላይ ተጓቶ የመንግስትን አመኔታ ስጋት ላይ ጥሎ የነበረው የጣና በለስ የስኳር ፋብሪካም በሚቀጥለው ዓመት እንደሚጠናቀቅ ተናግረዋል። ኢትዮጵያ ለዓመታት በተሰሩ የፖለቲካ ስህተቶች እንቅፋቶቿ ቢበዙባትም ከለውጡ በኋላ ስጋት ውስጥ ገብቶ የነበረውን ኢኮኖሚ እንዲያገግም ለማድረግ የተሰሩ ስራዎች ውጤት ማስመዝገብ ስለመጀመራቸው ጠቅላይ ሚኒስትሩ ተናግረዋል።
World Bank፣ IMF እና donors ለሚቀጥለው 3 ዓመት ሪፎርማችን 3 ቢሊዮን ዶላር ፈቅደዋል። ይሄ ማለት በእነሱ እይታ ኢትዮጵያ ይሄንን ገንዘብ ከነሱ ብትወስድ ልማት ልታመጣ ትችላለች የሚል እምነት አሳድረዋል ማለት ነው። ከዚያ በፊት ግን ማበደር ብቻ ሳይሆን ለአበዳሪ ሀገራትም እንዳታበድሩ፣ risk ውስጥ ያለች ሀገር ናት የሚሉ ተቋማት ናቸው ተቋሞቹ።
ጠቅላይ ሚኒስትሩ በማብራሪያቸው ላይ የስራ ዕድል ፈጠራና የግል ባንኮችን ጉዳይም አንስተዋል። ባለፉት 6 ወራት ለ1.2 ሚሊዮን ወጣቶች የስራ ዕድል መፈጠሩን የተናገሩት ጠቅላይ ሚኒስትሩ በባንኮች የተደረገው ማሻሻያ ደግሞ ለባለሀብቶች የተሻለ ብድር እንዲያቀርቡና ለልማቱ አዎንታዊ ሚና እንዲኖራቸው ማስቻሉንም አብራርተዋል። የግል ባንኮች የገጠማቸውን የገንዘብ ፍሰት እጥረት ወይም liquidity ለመፍታትም መንግስት 14.5 ቢሊዮን ብር ማበደሩን ተናግረዋል። ለተጨማሪው ሞላ አለማየሁ።
የሕዝብ ተወካዮች ምክር ቤት አምስተኛ የስራ ዘመን አንደኛ ልዩ ስብሰባ ሲካሄድ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተገኝተው ማብራሪያ ከሰጡባቸው ጉዳዮች መካከል የወጣቶች የስራ ዕድል ፈጠራን ይመለከታል። በዘንድሮ በጀት ዓመት ከተያዘው የተጋነነ እቅድ አንጻር ባለፉት 6 ወራት የሚያበረታታ የስራ ዕድል ተፈጥሯል ነው ያሉት ጠቅላይ ሚኒስትር አብይ አህመድ።
በዚህ 6 ወር 1.2 ሚሊዮን ወጣት ስራ ይዟል። ለዓመት ያቀድነው 3 ሚሊዮን ነው። 3 ሚሊዮን የተጋነነ እቅድ እንደነበር በውይይታችን ታስታውሳላችሁ። አሁን ቢያንስ 1.5 ማስያዝ ይጠበቅብን ነበር። 1.2 የምንለው ግን በስም፣ በአድራሻ፣ በ list፣ በዝርዝር የምናውቃቸው ሙሉ መረጃ የያዝንበት 65%ቱ ቋሚ፣ 35%ቱ ደግሞ ጊዜያዊ ቅጥር የተፈጸመበት ነው። ይህን ከአምናው ጋር ልናወዳድረው አንችልም። ሰፊ እድገት ነው። ኮሚሽኑ ከሚያግዙት ሀገራት 240 ሚሊዮን ዳላር በእርዳታ መልክ አምጥቶ ራሱን አደራጅቶ ሰፊ ስራ የሰራ ከነበረው ውጤት አንጻር እጅግ ላቅ ያለ፣ ካለብን ድህነት፣ ስራ አጥነት አንጻር ደግሞ ገና ሰፊ ስራ የሚጠይቅ።
በሀገሪቷ ካሉ ሰፊ ስራ አጦች አንጻር ብዙ መስራት ያስፈልጋል ያሉት ጠቅላይ ሚኒስትሩ በተለያዩ ተቋሞች ቅንጅታዊ ስራ የተሻለ የስራ ዕድል ለበርካቶች ለመፍጠር ትኩረት ይሰጣል ብለዋል።
በስራ ኮሚሽን ብቻ ሳይሆን በሌሎች ተቋማትም ልዩ ልዩ ሪፎርም ይጠይቃል። ለምሳሌ አንድ ኩባንያ ስራ ጀምሮ ታክስ ስንጥልበት 100 ሰው ያለውና similar status ላይ ያለ ኩባንያ 200 ሰው ያለው ከሆነ የታክስ ስርዓታችን 200 ለቀጠረው ኩባንያ በቅናሽ ታክስ የሚያስከፍል መሆን አለበት። ሰው መቅጠር በራሱ ለሀገር ታክስ መክፈል መሆኑን system ኡ በሙሉ recognize የሚያደርገው መሆን አለበት። እንደዚያ እየሆነ ሲሄድ አሁን በምናስበው ልክ አዳዲስ ኢንቨስትመንቶች፣ ሀብቶች ሲመጡ በርካታ የሰው ኃይል ስራ እያስያዝን ለውጥ እናመጣለን ብለን እናስባለን።
በሀገር ውስጥ ያሉ ኢንቨስትመንቶችና ባለሀብቶችን የመደገፍ ስራ መከናወኑን ያብራሩት ጠቅላይ ሚኒስትር አብይ አህመድ ለአብነትም በባንኮች ተጥሎ የነበረውን የ27% የቦንድ ግዥን አስታውሰዋል። በዚህ የተነሳም ባንኮች የግዴታ የቦንድ ግዢው ስለተነሳላቸው የተሻለ ብድር እንዲያቀርቡና ብዙ ሰው ስራ እንዲያገኝ መደረጉን ገልጸዋል። በዚህም የግል ባንኮች ያጋጠማቸውን የገንዘብ ፍሰት እጥረት መንግስት መደገፉን አብራርተዋል።
27%ቱ ሲለቀቅላቸው በርካታ ባንኮች ወለድ ምጣኔውንም ለመቀነስ ሙከራ አድርገዋል። በዚህ ምክንያት ብዙ ብር አበድረዋል። ብዙ የግል ሴክተር ስራ ጀምሯል። ብዙ ሰው ስራ እንዲያገኝ ሆኗል። በሀገር አጠቃላይ እድገት ውስጥ አዎንታዊ ሚና ተጫውቷል። ይሄ ብቻ ግን አይደለም። በቅርቡ ሰምተው እንደሚሆን ተስፋ አደርጋለሁ። የግል ባንኮች በከፍተኛ ደረጃ በማበደራቸው ምክንያት የ liquidity እጥረት አጋጥሟቸው ነበር። ያጋጠማቸውን የ liquidity እጥረት መንግስት የግል ናቸው አያገባኝም አላለም። 14.5 ቢሊዮን ብር አፍሶላቸዋል። ከጥፋት ከውድቀት ታድጓቸዋል።
በባንክ የፋይናንስ ዘርፍ ለመሰማራት 12 አዳዲስ የግል ባንኮች ጥያቄ አቅርበው በሂደት ላይ መሆናቸውንም ጠቅላይ ሚኒስትር አብይ ገልጸዋል።
ጠቅላይ ሚኒስትር አብይ ሌላው ያነሱት ነጥብ በኢትዮጵያ በግብፅና በሱዳን መካከል ህዳሴው ግድብ ላይ እየተደረገ ያለውን ድርድር ነው። በዓለም ባንክና በአሜሪካ መንግስት ታዛቢነት የተካሄደ ያለው የህዳሴ ግድብ የሶስትዮሽ ድርድር መግባባት ላይ ባልተደረሰባቸው ነጥቦች ላይ መግባባት እንዲኖር መደረጉን ጠቅሰዋል። ጠቅላይ ሚኒስትሩ በሶስቱ ሀገራት የሚደረገው የሶስትዮሽ የስምምነት ፊርማ ለተጨማሪ ውይይት እንዲዘገይ ማድረጋቸውንም ነው የጠቀሱት። ሜሮን በረዳ።
የሕዝብ ተወካዮች ምክር ቤት ባካሄደው አምስተኛ ዓመት አንደኛ ልዩ ስብሰባ ለጠቅላይ ሚኒስትር አብይ አህመድ ከተነሱ ጥያቄዎች መካከል የታላቁ ህዳሴ ግድብ አንደኛው ነው። በህዳሴ ግድቡ ዙሪያ የሚካሄደውና እስካሁን ሲጓተት የቆየው የሶስትዮሽ ድርድር የኢትዮጵያን ጥቅም በምን መልኩ የሚያስጠብቅ እንደሆነና የድርድር ሂደቱ በምን ደረጃ ላይ እንደሚገኝ ከምክር ቤቱ ጥያቄ ቀርቧል።
እስካሁን በተደረጉ የሶስትዮሽ ድርድሮች ኢትዮጵያ ዘላቂ ጥቅሟን ከማስጠበቅ አንጻር ያገኘችው ውጤት እንዴት ይገለጻል? ቀሪ ተግባራትስ ምንድን ናቸው?
ሶስቱ ሀገራት እያደረጉ ያለው ድርድር ከጊዜ ወደ ጊዜ እየተሻለ መምጣቱን የገለጹት ጠቅላይ ሚኒስትር አብይ አህመድ በጊዜ ሂደት የድርድር ሀሳቦች እየተቀየሩ ስለመምጣታቸውም ገልጸዋል።
ድርድር ሲጀመር ዋናው አከራካሪ ጉዳይ የታችኛው ተፋሰስ ሀገሮች ግድብ ከተሰራ ስለሚጎዱ መሰራት የለበትም የሚል ነው። በኋላ መንግስታችን በነበረው ቁርጠኛ አቋም ስራውን ህዝብ አስተባብሮ በማስጀመሩ ስራው አያስፈልግም የሚለው መከራከሪያ ስፍራውን እያጣ ቢሰራም የሚይዘው ውሃ እያነሰ ይሂድ ወደሚል ተቀየረ። መሪዎቻችን በዚያን ጊዜ መስራት እንፈልጋለን ብለው ስራውን ባይጀምሩ ኖሮ ክርክር የነበረው መሰራት የለበትም የሚል ነው። አሁን በድርድር ውስጥ አንኳር issue እየሆነ ያለው ውሃው የሚሞላበት ሁኔታና ውሃው የሚለቀቅበት ሁኔታን በሚመለከት ነው። ከፍተኛ መሻሻሎች አሉ ማለት ነው ሳይቋጭ።
ላለፉት 8 ዓመታት ሀገራቱ ድርድር ሲያደርጉ ነበር ያሉት ጠቅላይ ሚኒስትሩ በዓለም ባንክና በአሜሪካ መንግስት ታዛቢነት እየተደረጉ ባሉ ድርድሮች በእስካሁኑ ሂደት መግባባት ላይ ባልተደረሱ ነጥቦች ላይ መግባባት ላይ መደረስ እንደተቻለ ጠቁመው በሶስቱ ሀገራት የሚደረገው የስምምነት ፊርማ ለተጨማሪ ውይይትና ለዝርዝር እይታ ሲባል እንዲዘገይ ማድረጋቸውን ገልጸዋል።
በቅርቡ የሚደራደረው team የነበረውን ድርድር ጨርሶ የመጨረሻ ፊርማ ለመፈራረም ሲደርስ ጥያቄው ቀርቦልኝ ፊርማው እንዲቆይ ዝርዝር እይታ እና ውይይት ያስፈልጋል የሚል አቅጣጫ በመስጠቴ የአሜሪካው ፕሬዝዳንት፣ የ World Bank ፕሬዝዳንት ማልፓስ እና የ Treasury ሚኒስትር በጋራ ሆነው ረዘም ላለ ጊዜ በስልክ አወያይተውኛል። በስልክ በነበረው ውይይት ኢትዮጵያ ስትጀምረውም አሁንም ወደፊት የሚመጣው የኢትዮጵያ መንግስት በዲፕሎማሲ principle ና ሕግ የሚያምን፣ በሰጥቶ መቀበል መርህ የሚያምን፣ በ win win solution የሚያምን፣ በዚህ ጉዳይ ላለፉት ዓመታት ይህ ግድብ ተጀምሮ አሁን እስካለበት ደረጃ ያሉ ጠቅላይ ሚኒስትሮች የአቋም ልዩነት የላቸውም።
ኢትዮጵያ ጥቅሟን ለማንም አሳልፋ አትሰጥም፣ ጎረቤቶቿን የሚጎዳ ስራም አትሰራም ያሉት ጠቅላይ ሚኒስትር አብይ አህመድ የዓለም አቀፍ ሕግን መሰረት በማድረግ ድርድሩ በአጭር ጊዜ እንደሚቋጭም ገልጸዋል። በሌላ በኩል የምክር ቤቱ አባላት ከ5 ዓመታት በፊት የተጀመረው የነቀምት ቡሬ መንገድና ለ13 ዓመታት ያልተጠናቀቀው የከፋ ዞን ቦንጋ ከተማ ውሃ ፕሮጀክት ሕዝቡን ያስመረሩ ጉዳይ መሆናቸውን ለጠቅላይ ሚኒስትሩ አንስተዋል። የነቀምት ቡሬ መንገድ ስራን የጀመረው ኩባንያ በመክሰሩ ምክንያት ስራውን ሊያቋርጥ መገደዱና ለአዲስ ኩባንያ ስራው እንደተሰጠም ጠቅላይ ሚኒስትሩ ገልጿል። በተጨማሪም የከፋ ቦንጋ የውሃ ፕሮጀክት የማጣሪያ ውሃው ላይ ችግር መኖሩን የጠቆሙት ጠቅላይ ሚኒስትሩ ችግሩን የሚፈታ ኮሚቴ መቋቋሙንም ጠቁመዋል።
የነቀምት ቡሬ መንገድ በሚመለከት በጥያቄው እንደተገለጸው በጣም important መንገድ ነው። ሁለቱም ክልሎች በከፍተኛ ደረጃ የሚጠቅም ነው። አንዱ በሪፎርም ካመጣነው ውጤት የዚህ መንገድ ጉዳይ ነው። ይሄ መንገድ በ World Bank finance አንድ የህንድ ኩባንያ ስራውን የጀመረ ቢሆንም ያ ኩባንያ bankrupt በመግባቱ ስራው ሊቀጥል አልቻለም። ዘንድሮ ያደረግነው ከ World Bank ተነጋግረን ከዛ ኩባንያ ኮንትራት ቆርጠን ተጨማሪ ጨረታ አውጥተን ለአዲስ ኩባንያ የማስተላለፍ ስራው almost እያለቀ ነው ያለው። የቦንጋውን በሚመለከት ግን የማጣሪያ ውሃው technical ችግር አለበት። ውሃ ያመነጫል፣ በተወሰነ ደረጃም ውሃ ይሰራጫል። ግን ለርክክብ የሚያበቃ የ technical ስራ ስላልተሰራ የውሃና ኤነርጂ ሚኒስቴር ልዩ ኮሚቴ አቋቁሞ እየሰራበት ይገኛል። በእኔ ግምት ተጋግዘው መፍትሄ በቅርቡ ያመጣሉ የሚል እምነት ነው ያለኝ።
ከዚህ ባሻገር ግን የ15ቱ ከተሞች የውሃ ፕሮጀክት በሌሎች ከተሞች ላይ ተጠናቆ ለህብረተሰቡ አገልግሎት መስጠት መጀመሩን ገልጸዋል።
ክቡራን ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ ተገኝተው በወቅታዊ የአገሪቱ ጉዳይ ላይ እንደዚሁም ደግሞ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች የሰጡትን ምላሽና ማብራሪያ ኢቲቪ ዜና 57ን እንደጨረስን የምናቀርብ ስለሆነ እንድትከታተሉ ከወዲሁ እናስታውሳለን። አሁን የስፖርት ዘገባዎች የሚቀርቡበት ሰዓት ላይ ደርሰናል።